ቢጣፍጥም እውነታ ይታወቃል። እኔ እኮ ወጥቼ ስናገር ወገኖቼ ነገር ፍለጋ የሚፈልጉኝ ሰዎች እኮ ስላሉ ነው። እኔ እኮ ራሴን እኮ የማውቀው እኔ ነኝ። ብዙ የቻልክ ሰው እኮ ነኝ። እናንተ እኮ አታውቁም። አንድ ቀን ወጥቼ ኦርቶዶክስ እንዲያረጋችሁኝ ወይ ፕሮቴስታንት ብዬ ሰምታችሁኝ ታውቃላችሁ? ሳልሰደብ ቀርቼ መስሏችሁ ነው? ወላሂ ላ፣ ሁሌ እንደተሰደብኩ እኮ ነው። ሁሌ ቤቴ ዳዕዋ እያረኩኝ 10 account እየቀያየሩ እየመጡ እኮ እንደተሰደብኩ ነው። እኔ ሳልሰደብ ቀርቼ መስሏችሁ ነው? ላ ወላሂ ሁሌ እንደተሰደብኩ እኮ ነው። ግን አንድ ቀን እናንተ ኦርቶዶክሶች፣ እናንተ ፕሮቴስታንቶች ብዬ ተናግሬ አላውቅም። የመጨረሻ የተናገርኩት ኦርቶዶክስን ቢኖር ምን እንደሆነ ታውቃላችሁ? መቼም መስጊዱ ውስጥ ቄስ መጥቶ አያስተምርም፣ ቤተ ክርስቲያን ውስጥ ደግሞ ሼክ ሄዶ አያስተምርም። ተዉ፣ ሰው ጋር እየገባችሁ መጥፎ ንግግር የምትናገሩ ለነፍሳችሁ ስትሉ በጣም ነው ማከብራችሁ። ማከብራችሁ እናንተ እንድትወዱኝ እንድጠሉኝ አይደለም። አላሁ ተዓላ አክብሩ ስላለ ነው። እያንዳንዷን ነፍስ። ሃይማኖት ደግሞ ስስ ነው። አሁንም እያቀጣጠላችሁ ነው። ከ3 ሰዓት በፊት የተለቀቁ ቪዲዮዎች አሉ ከኦርቶዶክሶች ፎቶዬ እየተደረገ ነው። I don't mind። እኔ የፈለጋችሁትን ብትሉኝ ስህተት እንደሌለኝ ስለማቅ ንግግሬ ውስጥ እምነቴን ነው የገለጽኩት። ዛሬም ነገም ከነገ ወዲያም እናንተ የምታመልኩባቸው የስዕል አማልክቶች በእኔ ዘንድ power የላቸው፣ መጥቀምም መጉዳትም አይችሉም። ይሄ ተውሂድ ነው። ይሄንን ነው እኮ ነው የማምነው። እንዴ how you be surprised? እነዚህ ማወቅ ያለባችሁ ማለት ነው የና እንትን ንጽጽር የሚሰሩ ሰዎች እኮ ለእናንተ እያሉ እኮ ነው የሚናገሩት። እኔ እኮ አደብ ጠብቄ ዳዕዋ ስለማረግ እኮ ነው አደብ የጠበቅኩት፣ ስለማከብራችሁ አደብ የጠበቅኩት። እኔ ዘንድ power የለውም ማለት ነው። Power አለው ብዬ እኮ ከተናገርኩ እኔ እኮ አሻረኩኝ። ይሄን እንኳን ጠንቅቀው የማያውቁ ሙስሊሞች እየደጋገመች ይሄን ቪዲዮ ትለቃለች የሚሉ አሉ። አዎ ገና እለቃለሁ፣ አሁንም እለቅ ነበር፣ ግን እልህ ከሰው ጋር እሳት ውስጥ ይከታል። ኦርቶዶክሳውያኖች አላቆማችሁም ወገኖቼ፣ እናንተ አላቆማችሁ። እስካሁን የኔን ፎቶ እየለጠፋችሁ እየተናገራችሁ ነው። እኔ ያንን ማድረግ አቅቶኝ አይደለም። ያረጋችሁብኝን ሰዎች በሙሉ ፎቶአችሁን ለጥፌ መልስ መስጠት አቅቶኝ አይደለም። ለተናገረህ መልስ ስጥ እኮ ነው አይደለም። ግን ያ ምን እንደሚያመጣ ታውቃላችሁ? እሳት ያነዳል። እኛ ደግሞ አገራችን ላይ ያለብን ችግር ይመጣ ይበቃል። ሌላ ችግር መጨመር አልፈልግም። እናንተ ለችግሮች አሁን ለተፈጠረው አንዳንዶቻችሁ ያው ነገሩን ከፈት አድርጋችሁ ሙሉ ቪዲዮውን ሳታዳምጡ እኔም blame እያረጋችሁ ያላችሁ አላችሁ። It's okay። አንድ ሰው social media ላይ ሲኖር ሁሉም ሰው ልክ ነህ አይለውም። ሁሉም ሰው ተሳስተሃል አይለውም። ሁሉም የራሱ ሲነካበት ጓ ይላል። እስከ ዛሬ ግን በመልካም ስራ ላይ ስንጮህና ስንናገር መልካም ነገር ላይ ሆነን አንድ ቀን ኸይር ነገር አትናገሩ። የልጅቷን እያነሳችሁ የምትናገሩ አላችሁ። በጣም በሚያሳዝን ሁኔታ ያቺ ልጅ ኦርቶዶክስ ናት። እናንተ የእሷን mention እያደረጋችሁ በእኔ ላይ አሁን ቪዲዮ ትሰራላችሁ። እኔ እንኳን mention አላረኩትም። ለምን? ለአላህ ብዬ ነው ያረኩት። ወገኔ ናት። ከነ መስቀሏ እኔ ሂጃብ አርጌ በረሳሁት ቋንቋ በሶስት በአራት ቋንቋ ድረሱ ኡኡ እያልኩ የጮህኩት እናንተ እንድታመሰግኑኝ እኮ አይደለም። ጀዛኩም ላሁ ኸይር፣ ማመስገናችሁ ክበሩልኝ። ግን እኔ ግዴታ ስላለብኝ እኮ ነው። ሰው ነኝ እኮ ነው። ሶላት መስገድ እስከሚያቅተኝ ልጅቷ እንደዛ ስትንቀጠቀጥ እጇ ሲስ ዛሬ ላይ ግን እናንተ የሆነውን ሳይሆን ያልሆነውን። እኔ እኮ ላበስር አልመጣሁም። ያበሰርኩትም መጀመሪያ አብረን ስለ ጮህን ሁላችንም፣ እኔ ብቻዬን ነው እንደ የሰራሁት ነው። ሁላችንም ኢትዮጵያን በሙሉ እዛ ላይ ተባብሯል። ሙስሊም ክርስቲያን፣ ሁላችንም። ለምን ሁለቴ አታስቡ? እኔን ስትናገሩ ያን mention አታርጉ። ያን ያረኩት ለአላህ ብዬ ነው። ያን ያረኩት ሰወኛ ውስጤ ገብቶ ነው። የሀገሬ ሰው ናት፣ ኢትዮጵያዊ ናት፣ ደሜ ናት። የፈለገ ቢሆን እናንተ ግን የተምታታባችሁ አንዳንዶቻችሁ፣ ሁላችሁም አይደለም፣ አንዳንዶቻችሁ የተምታታባችሁ ምን እንደሆነ ታውቃላችሁ? መከባበር እና ማመንን አንድ ልታረጉ የምትፈልጉ ሰዎች አላችሁ። ላ ወላሂ በጣም ትልቅ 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 ልዩነት አለ። አላህ አንድ ነው፣ አልወለደም አልተወለደም ማለት እና ሶስት ናቸው ማለት እንዴት አንድ ይሆናል?
ማንም ማማለድ አይችልም አላህ ከፈቀደለት ውጪ ሱብሓነሁ ወተዓላ ማለትና ማርያም ታማልደኛለች፣ ገብርኤል ያማልደኛል፣ ሚካኤል ያማልደኛል ማለት ምን አገናኘው? ይሄን ልታውቁ ይገባል። ሃይማኖት ልዩነት አለን። አዎ፣ እየመረረንም ቢሆን ልንውጠው ይገባል። ትልቅ የሃይማኖት ልዩነት አለን። አገር አለን አንድ የሚያደርገን፣ ባህል አለን አንድ የሚያደርገን። ባህሌ እኮ ነው እኮ እኔ ቆንጥጦ የያዘኝ፣ አስተዳደጌ እኮ ነው ማንንም ሰው ክፉ እንዳልናገር የሚያደርገኝ። እንዴ እኔ ሂጃብ አድርጌ ቁርአንን እያስተማርኩ እናንተ የምትጠብቁት ኢየሱስ ያድናል ወይ ደግሞ እነዚህ አማልክቶች እናንተ ስዕል አማልክቶች የምታመልኩባቸው ያድናሉ ብዬ እንድጠብቅ ነበር እንድል ነበር እንደምትጠብቁት? ላ ወላሂ ይሄን እንዳትጠብቁ። እኔ ቤት ገብታችሁ ቁጭ ብላችሁ ማዳመጥ ትችላላችሁ። ቁርአንን ሐዲስን እኮ ነው እኛ የምንነጋገረው። ግን እኔ ሁሌ ስለማክበር ስለማወራ እናንተ የምታመልኩት አማልክቶች ኃይል አላቸው ምል መሰላችሁ። ይሄ ነው ችግር ያመጣው እንጂ ቀይ መስመር እንዳለ ብትረዱ ኖሮ ዛሬ ለተናገርኩት አትጮሁም ነበር። የምታከብሩኝ ኦርቶዶክሳውያኖች አላችሁ አውቃለሁ። የምትወዱኝ ወላሁ አለም መውደድ እንኳን ለምን ቁርአን ነግሮናል። አይወዷችሁም የነሱም መንገድ ካልተከተላችሁ። ሐቅ ከአላህዬ ሱብሓነሁ ወተዓላ በላይ የሚነግረኝ ማንም የለም። አከብራችኋለሁ። እንረዳዳለን፣ እንተጋገዛለን። አስተዳደጋችን ስለሆነ ሰርግ ሲሰረግ እኮ የሙስሊም ለብቻ የክርስቲያን ለብቻ ተደርጎ ነው ኢትዮጵያ ላይ። እኛ ቤት ሲሰረግ ለሙስሊም ለብቻ ነው። ሰደቃ ሲደረግ እንኳን እባካችሁ አሁንም የመጨረሻ ለሁሉም ሰው ማስተላለፍ የምፈልገው መልእክት በተለይ ቲክቶክ ተጠቃሚዎች የምትለቁትን ነገር ሶስቴ እዩት። እሳት እያነደዳችሁ ነው። እየሄዳችሁ ሙስሊምን የሚሳደቡትን ሰዎች ጀግና በርታ። ሙስሊም ተሰድቦ ቁጭ ብለን ምንተኛ ነው የሚመስላችሁ? እናንተ እንደማትተኙት እኛም አንተኛም። ተው እንጂ። You have to stop, we gotta stop this። ይሄንን ማቆም አለብን። እናንተ ዘንድ የሚለቀቁትንና live ላይ የሚወሩትን ወሬዎች እየተቆረጡ እየወጡ እኮ ነው። ተው። ሙስሊሞች እያሉ የሚናገሩ እኮ ሰዎች አሉ። ከአስተማሪዎቻችሁ አንድ ቀን ተናግረን እናውቃለን እንዴ? ተው። ሀቅ ስንት ቪዲዮ እየወጣ በአይናችሁ እናንተ የምታከብሯቸው የምትወዷቸው ሰዎች ሙስሊሞች እያሉ ሲናገሩ እኮ ዝም። የእናንተስ ከአሁን በፊት እንዲህ ተደርጎ እኛ ስንጮህ አልነበር እንዴ? እኛ ዳዕዋችን ላይ ስንናገር አልነበር እንዴ? ስንት ቪዲዮ ባለፈው ሙስሊሞች ከእናንተ ከኦርቶዶክሶች ሲሰልሙ አደባባይ ላይ መስቀል ሲቆርጡና ሲያቃጥሉ ወጥቼ አለ ቪዲዮ እኮ ውስጥ የተቀመጠ። ለምንድን ነው ይሄ የምታረጉት? ይሄን አላህ ከልክሏል ብዬ የተናገርኩበት። ተዉ ተዉ። እኔ እንድናገር ሆን ብላችሁ ቪዲዮ እየሰራችሁ እየለቀቃችሁ ነው። በጣም ብዙ ሰዎች። እኔ አደብ አለ። እንደፈለጋችሁ ብትሰሩ ልንገራችሁ፣ አላሁ ተዓላ ዘንድ የሚያስጠይቀኝን ንግግር ከአፌ አላወጣውም። መስቀል እንዲህ ምናምን የምታደርጉት ነገር እኔ ምንም አይመስለኝም። እሱ እኔ የምፈልገው መጀመሪያም ስሰራ እስከ ዛሬም ስናገር የነበረው የእናንተን ውዴታ ፈልጌ አይደለም። አልገባችሁም እናንተ እህትና ወንድሞቼ ስድብ እንዲያቆሙ ነው ስለፈልፍ የነበረው። ለምን ስለሚሳደቡ ስለማቅ። የእናንተም እኔ ቤት ይመጣሉ ይሰድቡኛል። ስጮህ የነበረው እህትና ወንድሞቼ ከኔ ጋር እኔና እነሱ ተያይዘን ጀነተል ፊርደውስል አዕላን እንድንገባ ስለምፈልግ፣ ለራሴ የማላረገውን ሰው ቤት ሄጄ ስለማልሳደብ እህትና ወንድሞቼ እንዲሰደቡ ስለማልፈልግ እንዲሳደቡ፣ ይሄ ነው ዳዕዋዬ ላይ ነው ሁሌ የምናገረው። የሌላ ሃይማኖት ደግሞ ሰዎች ቁጭ ብለው ያዳምጣሉ እንደምናገረው። አሁንም ከኦርቶዶክሳውያኖች እውነቴን ነው የምላችሁ፣ ትልልቅ ቦታ ላይ ያላችሁ ሰዎች እሳትን እያነደዳችሁ እንደሆነ ወቁ። ኦርቶዶክሳውያኖችን ተነሱ እያላችሁ እንደሆነ ወቁ። በምትሰሩት ቪዲዮ ተነሱ፣ ተሳደቡ፣ ልክ ልካቸውን ንገሯቸው እያላችሁ እንደሆነ ወቁ። ያ ደግሞ ብዙ ክፍያን ያስከፍላል። ብዙ ክፍያ፣ ብዙ ክፍያን ያስከፍላል። ይሄ ኢትዮጵያ አገራችን ብዙ ችግር አለባት። ብዙ ችግር አለባት።
የኔና የእናንተ ሳናቀው እዚህ ጋር የምንለቀው መርዝ ህዝብን ያጫርሳል ሀገር ላይ። ለነፍሳችሁ ስትሉ፣ ለነፍሳችሁ ስትሉ፣ ከቁርአንና ከሀዲስ ብነግራችሁ እዚህ ጋር ስለማትረዱኝ የሌላ ሃይማኖት ተከታዮች፣ ለነፍሳችሁ ስትሉ። አሁንም ነገርን የሚበርድበትን የምታወሩ ሰዎች አላችሁ። እጅግ በጣም መልካም ኦርቶዶክሶች፣ መልካም ቤታችሁ ገብቼ አይቻችኋለሁ። መርዝን ደግሞ የፎቶዬን እያረጋችሁ አድርጉኝ። እኔ እናንተ ስላረጋችሁኝ ወይ ደግሞ አንድ ሰው ተሳደበ ብዬ እንዲህ እያጨበጨባችሁ የምትለቁ እናንተ አይደላችሁም የኔ level የምትነግሩኝ፣ ማንም አይደለም። በመደነቅም አይደለም የኔ level፣ በመሰደብም አይደለም የኔ level። Level ኤን አላህ ብቻ ነው የሚያውቀው። እሱ ዘንድ ሱብሓነሁ ወተዓላ ዘንድ ብቻ የኔ ጌታ እሱን ነው የምፈራው፣ እኔ የምጠይቀው እሱን ነው። ሰውማ ቢሆንማ ሰው ዛሬ ይዘረጥጣል፣ ነገ ይክባል። የምናውቃቸው እዚሁ social media ላይ የነበሩ ስንት ጉድ ሲያደርጉ የነበሩ ዛሬ ይከበራሉ፣ ነገ ይሰደባሉ። They forget። ይሄ social media ነው። አሁንም አላምጣችሁ ቪዲዮዬን ደግማችሁ ደጋግማችሁ እዩ ከመሳደባችሁ በፊት፣ እየወጣችሁ ከመናገራችሁ በፊት። በተለይ የሻሃዳ እህት ወንድሞቼ ሰው ቤት የማይመለከታችሁ ቤት እየሄዳችሁ comment አትጻፉ። Comment አትጻፉ። የማይመለከታችሁ ቤት ብዙ ክፍያን ያስከፍላል። የሻሃዳ እህት ወንድሞቼ ደግሞ ሽርክንና ተውሂድን ለይታችሁ ወቁ። ከአላህ ውጭ ያሉት አማልክቶች ለነሱ ያመልኩባቸዋል፣ ያድነናል ብለዋል። ለነሱ፣ ለእኛ አይደለም። ይህንን ጠንቅቃችሁ ወቁ። እኔም የተናገርኩት ለእኔ ነው ያልኩት። ይህንን ወቁ። ጀዛኩሙላሁ ኸይር። ወደ ዳዕዋ ይገባል ማለት ነው። ሱረቱል ኢኽላስ እንናያለን ቢኢዝኒላሂ ተዓላ። አየ ይሄ ነው ሱረቱል ኢኽላስ ማለት። ይኸውላችሁ ወገኖቼ፣ ኦርቶዶክሳውያኖችም ፕሮቴስታንቶችም አላችሁ። ሱረቱል ኢኽላስ ማለት ሰባት ሰማይና ምድር የቆመው በሱረቱል ኢኽላስ ነው። እንግዲህ ዳዕዋ ከተባለ እኮ እንደዛ እኮ ነው አይደል? እሳት እያነደዳችሁ ነው። ሰባት ሰማይና ምድር የቆመው በሱረቱል ኢኽላስ ነው። ይሄን የማምነው እኔ ነኝ። ይሄን የምናምነው ሙስሊሞች ነው። ማዳመጥ ትፈልጋላችሁ? አዳምጡ። ቁርአንን እኛ እኮ ስንናገር ቤታችን ሰደቡን እያላችሁ እኮ ቪዲዮ እየሰራችሁ ነው። እኔ ቤት መጥተህ እኮ ስለ ኢየሱስ ጌታነት አሲያ ትናገራለች ብለህ እንዳትጠብቅ። ስለ ኢየሱስ ዓለይሂ ሰላም ነብይነት ነው እኔ ቤት የምትሰማው። ስለ ኢየሱስ ነብይ ነው ብለው ይሰድቡናል የምትሉ ሰዎች እኮ አላችሁ፣ በጣም የምትገርሙ። ታዲያ እኔ ቤት ምን ልትሰማ ነው? እኔ ቤት ምን ልትሰማ ነው? ኢየሱስ ጌታ ነው ልትሰማ ነው? ሐሸ ሊላህ፣ ሐሸ ሊላህ። ይሄንን እኔ ቤት አትሰማም። ጌታ አላህ ነው ሱብሓነሁ ወተዓላ፣ ሰማይ ምድር ነው የዘረጋ። ኢየሱስን ልክ አደምን ዓለይሂ ሰላም እንደፈጠረው ነው የፈጠረው። ልክ አደምን ዓለይሂ ሰላም ኢየሱስን ዓለይሂ ሰላም አከብረዋለሁ፣ እወደዋለሁ ኢየሱስን ዓለይሂ ሰላም። ይሄን ልታውቁ ይገባል። እኔ ቤት ቁጭ ብላችሁ ስለ ኢየሱስ ጌትነት አሲያ ትናገራለች ብላችሁ ይሄንን ስል እኮ አሁንም ተሳደብን እያላችሁ እኮ ልትሰሩ ነው ቪዲዮ። እንዴ አሲያ ቤቷ የምትናገረው ኢየሱስ ነብይ ነው የምትል እና ነብይ ነው አለ እኔ የማምነው። አስተውሉ፣ አስተውሉ ከመናገራችሁ በፊት። እናንተም እኮ ሰደባችሁ አላህን አለ። አላህ ሱብሓነሁ ወተዓላ ወልዷል፣ ሶስት ነው፣ አራት ሶስት ነው ስትሉ ሰደባችሁ አላለም። ያንን ነው የሚያምኑት ነው ያለው። ይህንን ልታውቁ ይገባል። ስለዚህ አሁንም የምናገረው ቁርአንን ነው። ቁርአንን ስናገር ደግሞ ሰደበችን እንዳትሉ፣ ይህንን ጠንቅቃችሁ እወቁ። ቁርአን ነው ሱረቱል ኢኽላስ። ረሱልን ሰለላሁ ተዓላ ዐለይሂ ወሰለም በተላኩ ጊዜ ስለ አላህ ሱብሓነሁ ወተዓላ ዳዕዋ ሲያደርጉ አላህ ማን ነው ብሎ አንድ አዕራቢይ ገጠሬ መጥቶ ጠየቃቸው። በደንብ በደንብ ግልጽ ሆነን መነጋገር ስላለብን ነው። Okay, I will go in the other room. Okay, I will go in the other room. No, I can't. I can't. You gonna disturb me. ባለቤቴ መጣ። No, you will. ሌላ ክፍል ይዣችሁ ልሂድ። እንሂዳ። You say you're gonna go to the mall, right? Okay. ሌላ ክፍል ልውሰዳችሁ። ባለቤቴ መጣ። ስለዚህ disturb እንዳያደርገኝ ቁርአንና እንትን ተውሂድ ሲነገር ተሰደብን ካላችሁ በጣም ትሳሳታላችሁ።
እኔ ቤት መታችሁ ስለ ኢየሱስ ሀያልነት እንሰማለን ብላችሁ እንዳትጠብቁ። ኢየሱስ ዓለይሂ ሰላም ሀያልነቱ በአላህ እዝነት ነው እንጂ በራሱ ስልጣን ምንም ማድረግ አይችልም። ይሄንን ጠንቅቀን ልናውቅ ይገባል። ስለዚህ መስማት የምትፈልጉ ቁጭ ብላችሁ መስማት ትችላላችሁ። ኢየሱስን ደግሞ እንደ ሙስሊም ልንገራችሁ፣ እንደ ሙስሊም ዒሳ ዓለይሂ ሰላምን ኢየሱስ የአላህ ስብሓነሁ ወተዓላ እዝነት በሱ ላይ ይሁን፣ ማርያምን ዓለይሃ ሰላም እንደ ሙስሊም የሚያከብራቸው ሰው የለም። ብታውቁት ማለት ነው። ከሌላ ሃይማኖት ተከታዮች በጣም ነው የምናከብራቸው የምንወዳቸው፣ አላሁ ተዓላ አክብሮ ስለፈጠረ ይህንን ልታውቁ ይገባል። ስለዚህ ሱረቱል ኢኽላስ ማለት ሰባት ሰማይ ሰባት መሬት የቆመው በሱረቱል ኢኽላስ ነው። ይሄንን ልታውቁ ይገባል። Request የላካችሁ ሰዎች አላችሁ። እሺ ሸሰይድ፣ እሺ ሸሰይድ፣ እሺ ኡስታዝ ስለሆኑ እኔ ሱረቱል ኢኽላስን ልናገር ነበር። ሸሰይድ ድምጾት የለም። ሸሰይድ ድምጾት የለም። እሺ፣ ሱረቱል ኢኽላስ ሁላችሁም እንድታውቁት ፈልገው የሸሃዳ እህት ወንድሞቼ፣ ሱረቱል ኢኽላስ ማለት أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ይሄ የቁርአን አንቀጽ ነው። ልጆቻችንም እኛም በልጅነታችን ሁላችንም የምንሐፍዘው። አሁን ሼክ ነበርኩ፣ ኡስታዝ ነበርኩ፣ አቀራ ነበር፣ አሰግድ ነበር የሚሉት ሱረቱል ኢኽላስን እንኳን መቅራት አይችሉም። እኔ የ2 ዓመት ልጄ ሱረቱል ኢኽላስን ቅሪ ብትሏት ትቀራለች። ሁላችንም የምንሐፍዘው አንድ ሰው እስልምናንም ሲቀበል የመጀመሪያው የሚያሐፍዘው እሱ ነው። ስለዚህ ሰባቱ ሰማይ ሰባቱ መሬት የቆመው በሱረቱል ኢኽላስ ነው። ሁላችንም ልናውቅ ይገባል። ምክንያቱም አንድ ሰው ቁል ሁወላሁ አሐድን የሚቀራ ሰው ከቆመ ሰማይ ትደረመሳለች ነው የሚሉት ትልልቆቹ ዑለማዎች። ይህንን ልናቅ ይገባል። ተውሂድ ያልገባቸው ሰዎች የሚለፈልፈዋል። ልብ በሉ። ለምን ረሱል ሰለላሁ ተዓላ ዐለይሂ ወሰለም በመጡ ሱረቱል ኢኽላስ ተውሂድ ነው። አንድ ሶስተኛውን የቁርአን ይይዛል። አንድ ሱረቱል ኢኽላስ የቀራ ሰው አንድ ሶስተኛን አጅር ያገኛል ቁርአንን። ሶስት ሲቀራ ሙሉ ቁርአንን እንዳኸተመ ነው አጅሩ ነው ያልኩት የሚጻፍለት። በቀን ሱረቱል ኢኽላስ ሶስት የቀራ ሰው ሙሉ ቁርአንን እንዳኸተመ ነው። ቁርአን በሶስት ነው የሚከፈለው። የመጀመሪያው ተውሂድ ነው፣ የአላህን ሱብሓነሁ ወተዓላ ማንነት የሚገልጽ። ሁለተኛው ደግሞ ነብያቶች፣ መልካም ስራ፣ ጀነትና ጀሃነም። ሶስተኛው በሶስት ነው የሚከፈለው። ልብ በሉ። ስለዚህ አንድ ሰው ሱረቱል ኢኽላስን ሲቀራ ሶስት ሙሉ ቁርአን እንዳኸተመ ነው ረሱል ሰለላሁ ተዓላ ዐለይሂ ወሰለም ናቸው የተናገሩት። ይሄንን ሁላችንም ልናቅ ይገባል፣ ሙስሊሞች ማለት ነው። የሌላ ሃይማኖት ተከታዮች ደግሞ አላህ ማን ነው? በጣም በሚያሳዝን ሁኔታ ቁርአንን የሚፈስሩ አሉ። ጅማታቸው ተገታትሮ ተገታትሮ ዛሬ ሁለት ቪዲዮ ተሰርቶ መጥቶልኝ አይቻለሁ። እናንተ እኮ ቁርአንን ሊፈስሩ ለእኛ ሊፈስሩልን ቁርአንን በሚያሳዝን ሁኔታ ያ የሚናገሩት ንግግር አረብ ሀገር የተቀመጡ ኦርቶዶክስ ወገኖች አሉ። አረብ ቤት የሚሰሩ ከነ መስቀላቸው ግደሉ የሚል ከሆነ እነሱ እዛ አይገሏቸውም ነበር? ለምን ከመናገራችን በፊት ሶስቴ አናስብም? አረብ ሀገር ውስጥ ዱባይ ውስጥ ቤተ ክርስቲያን የለም እንዴ? ግደሉ ስለሚል ነው ቤተ ክርስቲያን ያደረጉላቸው አረብ ሀገር ውስጥ። እኔ እኮ ዱባይ ነበርኩኝ። ዱባይ ውስጥ እኮ ቤተ ክርስቲያን አለ ታውቃላችሁ? ይሄንን የሚሰበሰቡበት። ታዲያ ለምን ይሄንን መርዝ ንግግር ጥላቻ ብቻ ስላለ አውጥቶ የሰው ልጅ ይናገራል ሶስቴ ሳያስብ? ቁርአናችሁ ግደሉ ስለሚል እናንተ ኦርቶዶክሶችን ሌላ ሃይማኖትን ትገላላችሁ እያላችሁ ወጥታችሁ ትናገራላችሁ። ግደል ቢልማ ኖሮ እዛ አረብ ሀገር የተቀመጡት ያልቁ ነበር። ስለዚህ ከመናገራችን በፊት የምንናገረው ንግግር ምን ትርፍ ያመጣል፣